የእሱንም ዲን አከብርለታለሁ፣ እሱ ክርስቲያን ከሆነ ማለት ነው። ገባችሁ አይደል? እንዲህ ነው እኛ ያደግነው፣ አብረን እየበላን። ክርስቲያኖች እዚህ ጋር የእነሱን ዓመት በዓል ሲያከብሩ ለእኛ የተለያየ የሙስሊም ምግብ ሰርቶልን ነው አብረን ያደግነው። የክርስቲያን ዓመት በዓል ጊዜ እኔ ሙስሊም ነኝ፣ ልብስ ይገዝልኛል። ኢድ አብረን ነው የምናሳልፈው። የእኛም ጊዜም ለእነሱ ይገዛል። ጠላ ለእነሱ ሲሰራ የእነሱ ቤት ላይ ለእኛ ቀርቦ ይጠመቃል። እኛ እንዲህ ነው ያደግነው። ትቃጠላለህ። እኛ ብዙ ዓመት ነው የምናስተዳድራችሁ። ለምን ተው፣ አብይን ተው። ገና ብዙ ሰዎች አለን፣ ብዙ ሰዎች እና ራሳችሁ ታውቃላችሁ እኮ ቅናቱ ነው የሚያዘቀዝቃችሁ። እያንዳንዲ ትሞታለህ ማለት ነው። በዛ ላይ ደግሞ ኢትዮጵያን በጣም ነው የምንወዳት። እኛ የምንጠራው ጅማ መሆንን ብንሆንም፣ ኦሮሞ ብንሆንም፣ የጅማ ኦሮሞ ብንሆንም፣ ጅማችንን አገራችንን ኦሮሞን እኛ ኦሮሞ ማን እንደሆን ራሳችንን በጣም እንወዳለን። ከዛ ላይ ደግሞ ኢትዮጵያ ደግሞ አንገታችንን እንሰጣለን፣ እንወዳለን ኢትዮጵያን። ኢትዮጵያ ማለት አገራችን ነዋ። ፓስፖርቴ ጀርመን ሀገር ፓስፖርት የሆነረኝ እንኳን አገሬ የኔ nationality ኢትዮጵያዊ ነው እንጂ ኦሮሞ ቢሆን፣ እኔ ኦሮሞ ቢሆን nationality ኢትዮጵያዊ ነው። ይሄን ይወቁ እስቲ፣ እንደዚህ አይነት ነገር ይወቁ። እናንተ እኮ ማለት ነው እንኳን ሀገር ማስተዳደር፣ እንኳን በ85 ቋንቋ የሚያወራ ሰው ማስተዳደር አይደለም፣ አንድ family ችላችሁ አታሳድሩ። ሚስታችሁን በትክክል መያዝ የማትችሉ ሰዎች ናቸው ደደቦች ሁሉም ማለት ነው። አሁን ልነግራችሁ፣ አሁን በኦሮምኛ ልናገር ነው። As dhaggeeffadhu ijoolleen Oromoo hundi keessanuu, Oromoos Amaara taate warri afaan Oromoo dhageessu dhumti kee jechaadha. Biyya keenya keessatti wanti deemaa jiru waan hin taane maani down down Abiyyiin እንዴ ሰላማዊ ሰልፊን isin baatanii down down Abiyyiidhaaf baatan immoo Hacaaluu Hundeessaa du'aa isaa kennii mangistiin nama ajjeese isinii baasuudhaaf baatan. ለማን ነው የወጣችሁ? Eenyuuf baatan isin? Hacaaluu Hundeessaa kan ajjeese akka inni ba'uuf baatan immoo down down Abiyyi jechuuf baatan immoo down down nafxanyaa jechuuf baatan immoo down down Asteer Awwaqee jechuuf baatan isin? Mucaasa biyyiitti kennitanii speakerii down down nafxanyaa jechisiiftan mucaasa biyyi. Ammas down down nafxanyaa አለና ልጁ ሶስተኛ ላይ ምን አለ መሰላችሁ? Down down ኦሮሞ አለ። ለምን ድንጋይ ትሆናላችሁ? Maaliif dhagaa taatu isin? Yoom nama taatu እንዴ? አረ ይደብርባቸዋል። እኔማ ብዙ ቦታ ላይ ሰላማዊ ሰልፍ ብዙ ጊዜ ከእናንተ ጋር ነበርኩኝ። ታቁኛላችሁ፣ የምታቁኝ ሰዎች ማለት ነው። ለምን እኔ ኦሮሞ ስለሆንኩኝ ኦሮሞ የሚሄድበት ቦታ ሁሉም ቦታ እሄዳለሁ። ለምን በኦሮሞነቴ ሁሉም ነገር በዛ ማገኘው ነገር ካለ በዛው ነው ማገኘው። ገባችሁ አይደል? ግን አማራ ይሙት ስትሉ ይገደል፣ አማራ ይገደል ሲባል አልሰማችሁም። አማራ ይገደል ajjeefamu jennaan siin dhaga'uun. ትግሬ ajjeefamu jennaan siin dhaga'u. ትግሬ ማለት እኛን 28 ዓመት እኛን ገርፎን ማለት ነው። ከሀገር እኔ በትግሬ ሰዓት ነው የወጣሁት መኖር ስላልቻልን ማለት ነው። ለምሳሌ ማለት ነው ኦሮሞ ሁሉም የተሰደደው በዚች 28 ዓመት ውስጥ ነው የተሰደዳችሁ አይደል እንዴ? አይደለም? ተከራከሯ።
በሚኒሊክ ትጣላለህ እንዴ? ወያኔ ቀጥቅጦ አባሮን ከሀገር ቤት አሁን ሶስት ነው ሰባት 10 ሰዎች ቀጥቅጦ አፈርደቻ አብልቶ ያባረውን ሚኒሊክ ላይ የተነሳ ነፍጠኛ ትላለህ። ንፍጣም ህዝብ።
ባንዲራ ከነሱ ጋር ይዘህ ትቆማለህ እንዴ? እኔ የትግራይ ራሱ እንደዚህ የቀጠቀጡኝ ማለት ነው። ትግራይ ራሱ እንደዚህ የቀጠቀጡን ሰዎች፣ እንዳንማንማር ያደረጉን ሰዎች እነሱ ራሱ እኔ ትግራይ ሁሉም ነው አልልም። ባለስልጣን ስልጣን ያላቸው አንድ 10 ሰዎች ናቸው። ያለዛ ምስኪን እናት አለች ትግራይ በልታ የማታድር፣ እንደኔ እናት ልጇን ያሳደገች አለች። እኔ ለምንም ማለት ነው ለሙሉ ኢትዮጵያ ጋር ከሆናችሁ ኦሮሞነቴ እንደ ኦሮሞነቴን ያከብርልኛል። አሁን አማራውም ሆነ ትግራይም ሆነ ጉራጌም ሆነ የፈለከው ብሔር ሆነ ብሔሬን ስታከብርልኝ የአንተን ብሔር አከብርልህ ያለው ኦሮሞ ሆነን አብረን እንቆማለን። ያለዛ ካልሲ አድርጌ ነው ጆሮ ውስጥ የሚያልፊ ማለት ነው። መስማይ ጥጥ ነው፣ አልሰማኝም። ግባላቸው።
በጣም ነው የሚያሳዝነው። በጣም ነው የሚያሳዝነው። ምንድን ነው የሚባለው? አንዳንዴ ሰው የሆነ ነገሩን እንትን አያውቅም ይባላል። ገባ? የሆነ ብዙ ነገሮች አሉ። ሁላችንም የምንኖረው ከዘር በሽታ፣ ከዘሬ በሽታ፣ ከዘር በሽታ እንውጣ ነው። አሁን ከዘር በሽታ እንውጣ። የዘር ዘረኛነት ምንም አይጠቅምም።
አገር ሲኖረን ነው። አገሪቷ እንደ ሶሪያ እንድትሆን ነው የምትፈልጉት ወይ? አገሪቷ ለእኔ ያልሆነች ኢትዮጵያ በአናቷ ትተከል ትላላችሁ። ምንድን ነው ለአንተ የምትሆነው? ምንድን ነው የምትፈልገው አንተ? ከኢትዮጵያ ምንድን ነው የምትፈልገው? ለእኔ ያልሆነች ኢትዮጵያ ማን ነው የቀጠቀጠ? ማን ነው የገደለ? ለምንድን ነው አንድ ብሔር ላይ ያነጣጠረ ጥላቻና ዛቻ የምታደርጉት? ለምንድን ነው ህፃናቶች ገና የሚያድጉ ህፃናቶችን የማይሆን ነገር እየነገራችሁ መጥፎ ስሜት ይዞ እንዲያድጉ የምታደርጓቸው? ዛሬ የኢትዮጵያ ቴሌቪዥን ይኸው አጫሉን የገደለው ኦነግ ሸኔ ነው አለ። ያ አቃቤ ሕግ ፍርድ ቤቱ ጠቅላላ ኦነግ ሸኔ ነው አጫሉን የገደለው ያስገደሉት ብሎ ስም ተጠራ። አሁን ደግሞ አይደሉም፣ ነፍጠኛ ነው የገደለው ወይ አማራ ነው የገደለው ነው። ለምንድን ነው ከመጥፎ አመለካከትና ከመጥፎ ስሜት የማንወጣው? እስከ መች ድረስ ነው እንደ በግ ዝም ብለን እያለን የምንሄደው? መሀይም ለምን እንሆነ? ሰው ለምንድን ነው ደሃ ለምንድን ነው? የኔ ጥያቄ ደሃ ለምን ይሞታል ነው። አንተ እዚህ ጠግበ ሰንሰለት ገዝተህ ቱታ አድርገህ ሜዳ ለሜዳ የምትወጣ ከሆነ እዛ ሀገር ደግሞ ዳቦ መብላት ሻይ መጠጣት ያቃተው ህብረተሰብ ለምን ይሞታል ነው የእኛ ጥያቄ። አሁን ይሄ ነው በቃ። ለምን የምስኪን ቤት ታቃጥላላችሁ? ለምን ስንት ነገር ስንት ነገር የሚሰሩ አባቶች እናቶችን ለምን መሬት ላይ በረንዳ ላይ ታስቀሯቸዋላችሁ?
እንደ
ምንም በማያውቁት ምንም ነገር እንትን በማይሉት ለምንድን አረብ ሀገር ለምን በአንድ ሰው እንደ ከብት ትነዳላችሁ? እንዴት ሰው እኔን ሊያዘኝ ይችላል? ሰው እንዴት እኔን አንድ ሰው በዚህ ሂድ፣ በዚህ ሂድ፣ በዚህ ሂድ ብሎ ለምንድን ነው የሚመራኝ? በሰው አይምሮ ለምንድን ነው የምትመሩት? ምን አይነት ጥላቻ ነው? አማራ እንደዚህ ያደረገ፣ ትግሬ እንደዚህ ያደረገ፣ ደቡብ እንደዚህ ያደረገ፣ ሴጣን እንደዚህ ያደረገ፣ ጉራጌ እንደዚህ ያደረገ። ነፃነታችን ከማን ጋ ነው እንዴ? የሰው ልጅ መጋጨትም ካለበት እኮ ከጠገበው ጋር እኮ ነው፣ አይደለም እንዴ? ከመንግስት ጋር ከሆነ እኮ ጸባችሁ እኮ መሆን ያለበት እኮ ከመንግስት ጋር ነው፣ አይደለም እንዴ? አብይ እንዲወርድ የምትፈልጉ ከሆነ እኮ ጸባችሁ direct መሆን ያለባት እኮ አብይን ጋር ነው፣ አይደለም እንዴ? ቤተ መንግስት እኮ ነው ቀጥታ ሄዶ እኮ ማውረድ ያለባችሁ፣ አይደለም እንዴ? ወይም ደግሞ ከስርዓቱ ጋር መጥፎ ስርዓት እየገደገለን እየቀጠቀጠን ያለው መንግስት ነው የምትሉ ከሆነ መንግስት ደግሞ ማለት ማን ነው? ባለስልጣኖች ናቸው አይደል እንዴ? የባለስልጣኖችን ቤት ሄዳችሁ እንትን አትሉም? መንግስት ቤት አትሄዱም? ለምንድን ነው ድሃውን እየተነሳችሁ ይሄ ባዶ ሆዱ አንጀቱ ታጥፎ ራብ ገና ዋጠጣው በላው ሲል አንጀቱን በዛው በገጀራ እያላችሁ የምታስቀሩት? ምን አይነት መሀይምነት ነው? ምን አይነት ደደብ አስተሳሰብ ነው የምታስቡት? ምን አይነት ነገር ነው? ምን አይነት ጭካኔ ነው? ከምን አይነት ፍጥረት ብትወጡ ነው ምስኪኑ ላይ እንደዚህ የበረታችሁ፣ ድሃው ላይ የበረታችሁት እንደዚህ፣ ምስኪን ሰው ላይ የበረታችሁት እንደዚህ፣ ባዶ እግሩን እድሜ ልክ እየሄደ እያረሰ ምግብ እየመጣ እየሸጠልህ ሆድን የሚሞላ ሰው ላይ እንትን የበረታችሁት እንደዚህ ምንድን ነው? ምንድን ነው ችግራችሁ? ስንት የጠገበ አለ እኮ እንዴ! ስንት የጠገበ አለ። ምንድን ነው ችግራችሁ? አማራ ሚስት አንተ አማራ ሚስት፣ ትግሬ ሚስት ይዘህ ኦሮ ማን ነው ሌላ ደቡብ ጉራጌ ሚስት ይዘህ እዚህ ሀገር ሌላ ብሔረሰብ ጨፍጭፍ ከእንትን አስወጣ ትላላችሁ። ኧረ በእግዚአብሔር፣ ኧረ በእናታችሁ፣ ኧረ በአላህ ይሁንባችሁ። ዝም ብላችሁ ኧረ ባካችሁ ትንሽ ጭንቅላታችሁን ትንሽ ትንሽ እንኳን የሆነ ትንሽ እስኪ እንትን ለማለት ሞክሩ። እስኪ ትንሽ የሆነ አለ አይደል የምትወጡበትን እስኪ reason ይኑራችሁ፣ የሆነ ምክንያት ይኑራችሁ። እኔ ቤሩት ላይ በበቀደም እኔ ስለ ቤሩት መናገር አልፈልግም፣ ስለ ቤሩት መናገር አልፈልግም።
እንዳትናገር እነሱ
ቤሩት ግን ወጥቼ አብይን ስሰድብ የነበርኩኝ መጀመሪያ እኔ ነበርኩኝ።
እኔስ
ማንም ሰው ሳይወጣ አብይን ወጥቼ ስሳደብ የነበርኩት እኔ ነበርኩ። ስለ ቤሩት ጉዳይ
እነሱ ላይ በጣም አዝኛለሁ። በጣም ማለት ነው። እኔ በጣም ስደት
ስለ ቤሩት ጉዳይ አብይን ስሰድብ የነበርኩት እኔ ነበርኩ። እንዴት መንግስት ዝም ይላችኋል ብሎ ብዬ ማለት ነው። ዛሬ ግን down down አብይ ብላችሁ down down እንትን ብላችሁ ችግር የለውም መውጣት ይችላል። ግን እንዴት አይነት ነገር ነው? ለምንድን ነው የምትታለሉት?
ኧረ ማዳማች ቤት አስገባለች። ራሳቸው ላይ ነው የዘጉ። እነሱን ተዋቸው። እነሱ በጎች እዛው እያጠቡ ማለት ነው። ውጭ ታድራላችሁ። ማንም አይከራከርላችሁ።
አንተ አሜሪካ ጥገኝነት ጠይቀ ኢንግላንድ ሀገር እበት የእበት ልጅ ስለሆንክ ነው እንጂ ገገማ መሀይም ስለሆንክ ነው እንጂ አንተ ኢንግላንድ ሀገር ተቀምጠ ጥገኝነት ጠይቀ ሆድን ከነሱ ሱፐር ማርኬት ገዝተህ እየበላ አፈር ብላ መርዝ ያስበላ የአባቴ አምላክ። ኢንግላንድ፣ ጀርመን፣ ፈረንሳይ ላይ ተጠግተ ሱፐር ማርኬት ገዝተህ አፈር ድቼ ብላና በነፃነት ሱቅ ስትወጣ ለምን አያችሁኝ ብለህ ከነጮች ጋር በአገራቸው በተወለዱበት ሀገር እንደፈለክ እየተናነቅ ፖሊስ እሱ ነው ወንጀለኛ እሱ ነው ወንጀለኛ እያልክ አንተ አገር ላይ አገር የተወለደ አገር ያደገ አገር እንትን የኖረ ሰው አስወጣው ግደለው ትላላችሁ ይባላል። ተወርሶ ነው መጤ ነው መሀይም። ውጭ ተቀምጠን እኛ መሀይም ነው መጤ ነው ይባላል። ወደ መጡበት ይመለሱ ይባላል። ውጭ ተቀምጠን አገር ቤት የሚኖር አማርኛ የሚያወራ ሌላ ቋንቋ የሚያወራ ኢትዮጵያዊን የሆነ ዜጋ መጤ ነው መጤ ነው ይባላል። እኛ የት ነው ያለ ነው እንዴ? የት ነው ያለ ነው እኛ?
ውጣ ከተባለ ጀርመን አናቲን ነው፣ እዛ ፈረንሳይ ምናምን አናቲን ብሎ ያውጣል። አንተ እንኳን በሰው ሀገር ላይ አልወጣም እያልክ ያ ሀገር ላይ የተወለደው ማን ነው የሚወጣልህ? ቆይ እናንተ መሳሪያ ወይ ገጀራ ይዛችሁ ስትሄዱ ሰው ዝም ብሎ ዳቦ ምናምን ይዞ የሚጠብቅ መሰለህ እንዴ? እንዴ ማንም ሰው እኮ ነብር ቢመጣ እኔ ጋ አሁን ሊገለኝ አይኑ እጅ ሁለት ጣቴን አይኑ ላይ ከትቼ ነው የምሞተው እኔ። እንዴ ማይም አትሁኑ በእናታችሁ ላሞች። አሁንም አንድ ነገር ነግራችኋለሁ። በምንድን ነው የምነግራችሁ መሰላችሁ? ይሄ እንደዚህ ነው። በዘር ጉዳይ ላይ ልንገራችሁ አይደል? በጣም በጣም መጥፎና ቦታ የሌለው በቁርአን ላይ ራሱ የምታውቁ ሰዎች ካላችሁ ዘር በጣም ማለት ነው፣ በጣም ማለት ነው፣ በጣም የሚያስጠላ ነገር ነው። በቃ ዘር የለውም። አሁን አላህ ይኸው እኔ አሁን ጥቁር ነኝ አስባችኋል? አረብ ነጭ ነው። ከዛ ከኔ የበለጠ ጥቁር አለ፣ ረጅም ሰው አለ፣ አጭር ሰው አለ። ገባችሁ አይደል? ወንጀለኛ አለ። ነገ ግን ሁሉም ሰው እኩል ነው የሚቆመው። ገባችሁ አይደል? ሁሉም ሰው እኩል ይቆምና ስራይ ነው፣ ስራ ይለያል፣ ስራ ይለያል። እኔ ነጭ ነኝ የሚል አለ። አሁን እዚህ ምድር ላይ ጥቁር ምናምን ብለን እንባል፣ ያው ዘረኛ አንተ እንደዚህ ነህ እንደዚህ ነህ ምናምን እንላለን። ነገ ሁላችንም ስንሞት ያው የምንገባበት ሁላችንም ይታወቃል። የሁላችንም አንድ ነው። የሁላችንም አንድ ነው። የምንገባበት ቦታ የሁላችንም አንድ ነው፣ የታወቀ ነው ማለት ነው። ሆኖም አሁን እዚህ ምድር ላይ ብር አለኝ እኔ ሀብታም ነኝ ትላላችሁ። ገብጋባ ድንጋ ብላ ነገ ትሞታለህ። ሚሊዮን ብር ይኑሮኝ ማለት ነው። ምን አንገባገባችሁ? ፍቅር አሰሩ። ለምስኪን እናት እዛ ውጭ ላይ የምትቀረው ለምን ውጭ ትቀራለች? እናት እሷ እኮ ምስኪን እናት እኮ እንደኔ እናት ነች አትሉም? የአንተ እናት ብትሆን እሳች ውጭ የቀረችው ምን አባ ልትሆን ነው? ምን ልታረግ ነው? ገባ አይደል? እንደዚህ አስቡ። ደግሞ ስንሞት ሁላችን መቃብራችን ያው 3 ሜትር ነው። ዝም ብለን እዚህ ላይ እንብላላለን እንጂ እንትና ይሙት፣ እንትና ይሙት፣ እንትና ይሙት። ዛሬ ለራሲ መሞትን አታውቅም። መች እንደምትሞት አታውቅም። ግን የብሎ ይሙት የብሎ ይሙት ትላለህ። ከዚህ ተቆጠቡ። እሺ፣ ዘረኝነት በጣም ለማጥፋት ሞክሩ። በጣም የሚያስጠላ ነገር ነው። በአላህ ፊት ለፊት የማይወደድ ነገር ነው።
ዘረኝነት ጥንብ ናት ተዋት ይላል። ያ በእስልምና እምነት ዘረኝነት ጥንብ ናት ተዋት፣ በቃ ተዋት፣ በቃ ዘረኝነት ጥንብ ናት ተዋት። በክርስትና ዘረኝነት አኗኗርን ብቻ ሳይሆን አሟሟትህንም ያበላሻል ይላል። አኗኗርን ብቻ አይደለም አሟሟትህንም ያበላሻል ዘረኝነት። እኔና አቡ እኛ ስናድግ እንዳልኳችሁ እንደ ማንኛውም ኢትዮጵያ እምነቱ ምንድን ነው እምነቴ ምንድን ነው የሚለውን ነገር አንተዋወቅም። ወደ እምነት ጨዋታ ልትቀይሩት ነው ሀሳባችሁን ወደ እምነት ልታደርጉት ነው። አሁን በፖለቲካ አለ በአጫሉ ተገደለ አልሳካለ፣ የሆነ ነገር ተሰራ አልሳካለ፣ የሆነ ነገር ተሰራ አልሳካለ። አሁን ደግሞ ሙስሊምና ክርስትና ብላችሁ ሌላ ነገር ልታስነሱ ነው። እኔና ጓደኛዬ ግን እሱ ሙስሊም ነው፣ እኔ ክርስቲያን ነኝ። አንድ ቀን በምንም አይነት ዙሪያ ተቅር ተባብለን እንትን ተባብለን አናቅም። በግድ ነው አሁን እኔና እሱን ለመለያየት በቃ የምትፈልጉት፣ በቃ በግድ፣ በቃ እኔና እሱን በቃ በግድ፣ በቃ በግድ። ለምን?
ሳር ሳር ትበላላችሁ።
ለእናንተ ለማይረባ ለዚህ ቆሻሻ ፖለቲካ፣ ልክስክስ ፖለቲካ ስልጣን ለመያዝ ነገ ለምትሞቱት ከ20 ዓመት በኋላ ለማትኖሩት በግድ እኛ አብረን ስንት ዓመት በፍቅር የኖርነውን ሰዎች በምን በምን አልሳካም ሲላችሁ በእምነት ደግሞ አሁን ክርስቲያን ተጨቆነ ትላላችሁ፣ በዚህ በኩል ሙስሊም በዚህ በኩል ተጨቁኗል ትላላችሁ፣ በዚህ በኩል ክርስትና ምንድን ነው?
አውቃለሁ እኔ። እንዴት እንደሆነ እናውቃለን እኛ።
እኔ እኮ ምን አይነት አስተሳሰብ ነው ያላችሁ እኮ?
እኔ ግን አንድ ነገር በዚህ ላይ ማስተላለፍ የምፈልገው ማለት ነው፣ ዶማ ዶማዎች ማለት ነው፣ የኛ ሀሳብ ማይመቻችሁ ከሆነ ቀጥ ብለህ ለቀህ ውጣ፣ ነፍስ ይውጣና ከውስጥ ማለት ነው። የማይመች እኛ የምንናገረው ማይመች ከሆን like አታርግ፣ share አታርግ፣ አታዳምጠን፣ ውጣ፣ መንገድ ልቀቅልን። እኛ የሚያዳምጠን ምርጥ እንደ ራሳችን አይነት ሰው ነው የምንፈልገው። እኛ ሲጀመር ስናድግና ከህፃንነታችን ስንፈጠር እንዴት እንደተፈጠርንና እንዴት እንዳሳደጉን እናውቃለን። የራሳችን ለራስ እኔ አሁን ለራሴ ሃይማኖት ማንም ከነካብኝ እሞትበታለሁ። የሰውንም ሃይማኖት አልነካበትም። ክርስቲያን ነው ብዬ ጴንጤ ነው በፈለገ ላይ ይመን አከብርለታለሁ። ለምን የምጠየቅበት እሱ ነዋ። ነገ እኮ እኔ አብሬ አልጠየቅም። ምን አጣላኝ? እናንተ ገገሞች ደግሞ በየቦታ እየዞራችሁ ለፖለቲካ ብላችሁ መስጊድ እያቃጠላችሁ፣ ቤተ ክርስቲያን እያቃጠላችሁ ሰውን የምታስጨርሱ ሰዎች እናንተም ተቆጠቡ። በዚህ ላይ ሆናችሁ ደግሞ እያዳመጣችሁ እንዴት መስጊድ ይቃጠላል እያላችሁ አትብላሉ። ነገሮች እንዴት እንደተሰራ እናውቃለና ቤተ ክርስቲያን ለምን ተቃጠለ ብለን ከሙስሊም ወንድማችን ጋር እንዳንጣላ እናውቃለና ሁሉንም ነገር ምን እንደተደረገ ነገር እያለን ስለምናውቅ መባላት የለብንም፣ ማጣላት የለብንም። ያ ሁሌ ፍቅር ነው መስራት ያለ።
ሴራ ነው፣ ሴራ ነው፣ ሴራ ነው፣ ሴራ።
ፍቅር በቃ።